ሌላው ጸጉርን አበላልጦ መቁረጥን በተመለከተ የተጠየቀው ነው። ይህ ጸጉርን አበላልጦ መቁረጥ አንዱ ከፍ አንዱ ዝቅ፣ በአንደኛው ጎን ዝቅ አድርጎ በሌላኛው ከፍ ማድረግ ወይም ደግሞ ከታች ጆሮ አካባቢ ዝቅ አድርጎ ይቆርጥና ሌላው መሃል ላይ ማለት ነው ማቆም፣ ቀጥ ማድረግ፣ ይህ ተግባር ቀዛዕ ይባላል። ይህ ተከልክሏል። በዚህ ላይ ከልካይ ሐዲሶች መጥተዋል ከመልእክተኛው ዓለይሂ ሰላቱ ወሰላም። ከዚህ መካከል ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ያስተላለፈው አንድ ሐዲስ አለ። ምን አለ ዓብዱላህ ብን ዑመር? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐኒል ቀዛዕ፣ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ቀዛዕ ተከልክለዋል፣ ከልክለዋል አለ። ይህ ሙተፈቁን ዐለይሂ የሆነ ሐዲስ ነው። መልእክተኛው ቀዛዕ ከልክለዋል። ቀዛዕ ብሎ ማለት ምን ማለት ነው? የዓብዱላህ ብን ዑመር የራሱ ማለት ነው። የዓብዱላህ ብን ዑመር መውላ የሆነው ናፊዕ ሚን አኢመቲ ታቢዒ ማለት ነው። እሱ ምን አለ? እንዲህ ተባለ፣ ያኒ ፈቁልና ሊናፊዕ ወመል ቀዛዕ፣ ለናፊዕ እንግዲህ እንዲህ ብለን ጠየቅናቸው ይላል። ቀዛዕ ማለት ምን ማለት ነው? መልእክተኛው ዓብዱላህ ብን ዑመር ቀዛዕ ከልክለዋል እያለ ነው። ቀዛዕ ማለት ምን ማለት ነው ብለን ስንጠይቃቸው አለ ቃለ ዩሕለቁ ባዕዱ ረእስ ሰቢይ ወዩትረኩ ባዕዱሁ። ምሳሌ የህፃን ልጅ ግማሽ ጎኑ ይላጭና ግማሽ ጎኑ ይተዋል። ያ ነው ቀዛዕ። ስለዚህ እንዲህ ግማሹን እየላጩ ግማሹ መተው፣ ጸጉሩ ላይ ማለት ማበላለጥ፣ አንዱ ከፍ አንዱ ዝቅ ማድረግ፣ ይህ ምን ይባላል? ቀዛዕ ይባላል። መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ነገር ከልክለውታል ማለት ነው። ስለዚህ ነህይ ምንድነው? ክልከላ ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በግልጽ ይሄንን ነገር ከልክለዋል። ስለዚህ አንድ ሰው ጸጉሩን አበላልጦ መቁረጥ አይችልም ማለት ነው። ምንድነው ማድረግ የሚችለው? ወይ እኩል መቁረጥ፣ እኩል ማሳደግ፣ ወይ ደግሞ እኩል መላጨት። ካልሆነ አንደኛው ጎኑ ዝቅ ያደርግና አንደኛው ከፍ ያደርጋል። በአንደኛው ጎኑ መሃል ላይ ጸጉሩ ያቆምና ትንሽ ከታች ከታች ደግሞ ማጅራቱ ጋር ደግሞ ወደ ታች ወደ ጆሮ ወደ ታች አካባቢ ዝቅ ዝቅ ያደርገዋል። ይሄ አይቻልም። ይሄ ተከለከለ ይሆናል። ሌላም ሐዲስ አለ። ወዐንሁ ረዲየላሁ ዐንሁማ፣ አሁንም ከአብዱላህ ብን ዑመር የተላለፈ ምን አለ? ቃለ ረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰቢያን፣ መልእክተኛው ዐለይሂ ሰላቱ ወሰላም አንድ ህፃን አዩ። ቀድ ሑሊቀ በዕዱ ሸዕሪ ረእሲሂ፣ ይህ ህፃን የጸጉሩ ግማሽ ፓርቱ ተልጯል። ወቱሪከ በዕዱ፣ ከፊሉ ደግሞ ተትቷል። ፈነሃሁም ዐን ዛሊክ፣ መልእክተኛው ዐለይሂ ሰላቱ ወሰላም ከዚህ ተግባር ከለከሏቸው። ምን አሉ? ወቃለ አሕልቁሁ ኩለሁ አው ትርኩሁ ኩለህ፣ ወይ ሙሉ በሙሉ ላጩት ወይ ሙሉ በሙሉ ተውት፣ ይህን አይቻልም ብለው መልእክተኛው ዐለይሂ ሰላቱ ወሰላም ከልክለውታል ማለት ነው። ረዋሁ አቡ ዳውድ ቢኢስናድን ሰሒህን ዐላ ሸርጢ አልቡኻሪ ወሙስሊም። ሐዲሱ የሆነ ሐዲስ ነው። መልእክተኛው ዐለይሂ ሰላም እንግዲህ ይህን ህፃን አዩና ምን ከፍ ዝቅ ተደርጎ ቆርጦ አዩት። ከዛ ምን አሉ? ወይ ሙሉን ላጩት ወይ ደግሞ ምን አድርጉት? ሙሉን አንሱት። ከዛ ውጭ ግን ይህን ተግባር አይቻልም ብለው መልእክተኛው ዐለይሂ ሰላቱ ወሰላም ከለከሉ ማለት ነው። ስለዚህ የዚህ ውስጥ ምን ይገባል? ሁሉ ጸጉሩ ከፍ ዝቅ የሚያደርግ ማለት ነው። በአንድ በኩል ከፍ በአንድ በኩል ዝቅ፣ ግማሹ ከፍ ግማሹ ዝቅ፣ በዘመናችን እንደሚደረገው ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል አሕልቁሁ ኩል፣ ወይ ሙሉ በሙሉ መላጨት ይቻላል፣ መላጨት ይቻላል። ሙሉ በሙሉ መላጨት ለወንዶች ማለት ነው። ባይሆን ሴቶች አይላጩም። ለምን? ነብዩ ዐለይሂ ሰላቱ ወሰላም ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ተሕሊቀ አልመርአተ ረእሰሃ፣ መልእክተኛው ሴት ልጅ ጸጉሯን መላጨት ከልክሏል። ለሙሲባም ይሁን ምንም ነገር ለሐዘንም ይሁን ለየትኛው ነገር ብላ ሴት ልጅ ጸጉሯ መላጨት ተከልክላለች። ለደሩራ ካልሆነ በስተቀር፣ ለደሩራ ማለት ነው። በቃ ግድ ጸጉሯ መላጨት ካስፈለገ እንዲህ አስቸጋሪ ነገር መጥቶ የሆነ ደሩራ ተከስቶ ካልሆነ በስተቀር ሴት ልጅ ለሐዘን መግለጫ ይሁን ለምንም ለደስታም ይሁን ለሌላም ይሁን ጸጉር መላጨት አይፈቀድላትም። ነገር ግን ወንድ ልጅ ግን ወይ ሙሉ ማሳደግ ወይ ሙሉን መቁረጥ ይችላል። ሙሉ መቁረጥ ይችላል። ነገር ግን ከፍ ዝቅ ማድረግ ይሄ የመልእክተኛው ዐለይሂ ሰላቱ ወሰላም ክልከላን መዳፈር ነው። ክልከላን መዳፈር ነው። ስለዚህ እሳቸው ያሉት ይሄ ነው። በቃ ሙሉ ላጨው፣ ሙሉ ደግሞ ምን አድርገው አሳድገው። ይሄ ነው መልእክተኛው የተናገሩት። ከዛ ውጪ ማለት የእሳቸውን ሱና መጻረር ነው። በተለይ በዘመናችን ያሉ የተለያዩ ማለት ነው የፀጉር አቆራረጦች መጥተዋል። ካፊሮች ማለት የካፊር ኳስ ተጫዋቾች፣ የካፊር ማለት ነው ፊልም አክተሮች፣ የካፊር ማለት ነው ፋሲቆች፣ እነሱ የተቆረጡትን አይነት አቆራረጥ ቀጥታ አምጥተው እኛም ጋር ይቆረጡታል ማለት ነው። ያ የሚቆረጠው አህመድ መሐመድ ናቸው፣ ሙስሊም ናቸው። ግን ቀጥታ ያን ነው የሚቆርጡት። የተለያየ ስም ተሰጥቶታል። ይሄ የተከለከለ ነው። አንተ የታዘዝከው መልእክተኛው እንድትከተል ነው። ለዛ ነው አላህ በቁርአኑ ምን አለ? አጢዑ ላህ ወአጢዑ ረሱለ ለዓለኩም ቱፍሊሑን። አላህና መልእክተኛው ታዘዙ ፈላህ ትወጡ ዘንድ ይላል። ስለዚህ ፈላህ የምትወጣው መልእክተኛው ዓለይሂ ሰላቱ ወሰላም በመታዘዝህ ነው። የእሳቸውን ትእዛዝ ስትፈጽም ነው። የእሳቸውን ሱና ስትይዝ ነው። ወኢላ ይህንን ጥሰህ አልፈህ የፈረንጅ ፋሲቅ፣ ካፊር፣ ሙሽሪክ የሆነ ለአላህ አንድ ቀን ስጁድ ወርዶ የማያውቅ የመልእክተኛው የዲን የአላህ ጠላት የሆነን የካፊር አቆራረጥ ትቆርጣለህ፣ የሱ style ትከተላለህ። ሐቂቃ የመውደቅ ዝቅተኝነት ትልቅ እንትን ነው። ይሄን የሚያደርግ ሰው ማለት ነው። ይሄን የሚያደርግ ሰው እንደው የዝቅተኝነት ያኔ ለመልእክተኛው ዓለይሂ ሰላቱ ወሰላም ሱና ያለው ቦታ፣ ለእሳቸው ትእዛዝ ያለው ቦታ የወረደ መሆኑን ያሳያል ማለት ነው። የወረደ መሆኑን ያሳያል። አጢዑ አላህ ወአጢዑ ረሱል ኢን ኩንቱም ሙእሚኒን፣ እውነት አማኞች ከሆናችሁ አላህና መልእክተኛው ታዘዙ ነው የተባለው። እውነት አማኝ ከሆንክ ማለት ነው። እውነት ነብዩ ሰለላሁ ዐለይሂ ወሰለም የምትወድ ከሆነ ያዘዙህን ፈትሽ። ይኸው እሳቸው በቃ ምን አድርገው እኩል ላጭ ወይ ደግሞ እኩል ምን አድርገው አሳድገው ብለዋል። ስለዚህ ይህን ታደርጋለህ፣ ከዛ ውጭ አትቀበልም ማለት ነው። ነገር ግን ምን ያኒ በአሁን ሰዓት ላይ ያለው ነገር ልክ ኮፒ ነው። በቃ ቅድም እንዳልኩት ከላይ ያለውን ነገር የእንትኖች የፈረንጆች የነሱ style copy ነው። በቃ ልክ ነብዩ عليه الصلاة والسلام በሐዲሳቸው لتتبعن سنن من كان قبلكم شبرا بشبر ذراعا بذراع حتى لو دخلوا جحر ضب لدخلتموه፣ ትከተላላችሁ ከእናንተ በፊት ያሉ እነዛ የአይሁዳና የነሳራ መንገድ ማለት ነው። እና شبرا በ شبر ስንዝር በስንዝር ኮቴ በኮቴ ሆናችሁ እነሱ የሰሩትን ነገር በቃ ልክ እነሱ ላይ ስታዩት እናንተም ኮፒ አድርጋችሁ ትሰሩታላችሁ። ብዙ ነገር ይኸው እየተደረገ ነው በዘመናችን። በቃ ልክ ያዩታል፣ በቃ ወዲያውኑ ይተገብሩታል። حتى لو دخلوا جحر ضب لدخلتموه፣ የወከል ወይም ደግሞ የአርጃኖ ጉድጓድ ላይ እንኳን ቢገቡ ከመከተላችሁ እንደው የመከተላችሁ ነገር በጣም ይጠና ከመሆኑ የተነሳ ዝም ብላችሁ ተከተላችሁ እናንተ እዛ አስቀያሚ ጉድጓድ ውስጥ አብራችሁ ትገቡ ነበር አሉ። اليهود والنصارى فمن አሉ፣ አይሁዳና ነሳራ ነው የምትል ታዲያ ሌላ ማን? ስለዚህ አይሁዳና ነሳራ የነዚህ የሙሽሪኮችን ሱና ህያው ከምታደርግ የመልእክተኛው عليه الصلاة والسلام ሱና ህያው ብታደርግ ይሻላል። ለምን እንደገ የውመል ቂያማ የምትቀሰቀሰው ከምትወደው ያኔ ከሱ ጋር ከሆንክለት ነው። ለዛ ነቢ عليه الصلاة والسلام فمن تشبه بقوم فهو منهم፣ ከህዝቦች የተመሳሰለ እሱ ከነሱ ነው ብሏል። أي في الإثم ማለት ነው፣ በወንጀል ከነሱ ጋር እኩል ነው። እነሱን የነካቸው ያገኘዋል ማለት ነው። ስለዚህ አንተ በእነዚህ በካፊር፣ በእነዚህ በፋሲክ፣ በእነዚህ በዲን ጠላቶች፣ በፀጉር አቆራረጥህ፣ በልብስ አለባበስህ፣ በየትኛው ነገር እነሱን ተከትለህ ይህን ውድቀት፣ ይህንን ከባድ ጥፋት፣ ይህንን ማለት ወንጀል ከምታካብት አላህና መልእክተኛው ልክ ቁርአን ላይ እንደታዘዝከው፣ ሐዲስ ላይ እንደታዘዝከው አላህና መልእክተኛው ባዘዙህ መልክ ላይ ሆነ አጅር ማግኘት ይሻላል። ይሄ ዓቅል የሆነ ሰው ያኔ ለነፍሱ የሚመርጠው ነገር ነው። فمن تشبه بقوم فهو منهم። ስለዚህ አንተ ማን ነው መመሳሰል የምትፈልገው? መልእክተኛውና ሰሐቦች መመሳሰል የምትፈልገው በዚህ ጉዳይ ላይ ወይስ ደግሞ ነሳራዎች እነዛ ክርስቲያኖች የትኞቹ ነው የምታስበልጠው? ስለዚህ ይሄ ከባድ ነው፣ ጥንቃቄ እናድርግ ማለት ነው። ጸጉር ከፈለገ ስንት ሰው ሙሉ ይላጨዋል። ከፈለገ የተፈቀደ ነው መላጨቱ ማለት ነው። ከፈለገ ደግሞ እኩል ይቆርጧል ወይ እኩል ያሳድጓል ማለት ነው። እኩል ያሳድጓል ወይ እኩል ይቆርጧል። ወደ ታች ወደ ዝቅ ወደ ላይ ከፍ እንደዛ ማድረግ የለብንም። ይሄ ላይ ጥንቃቄ እናድርግ ወንዶች ማለት ነው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.